እንዴት ናችሁ ቅዱሳን? ሰላማችሁ ይብዛ። እግዚአብሔር ደግሞ ዛሬ ረድቶን እንደገና ተገናኝተናል። ክብር ለእግዚአብሔር ይሁን። ዛሬ የምንማረው ትምህርት ለሰው ልጆች እጅግ አስፈላጊ ስለሆኑ ነገሮች ናቸው። እነርሱም በክርስቶስ ኢየሱስ ላይ ያለ ደስታ፣ ሰላምና እርካታ ላይ የተመረኮዘ ነው። ሁላችሁም እንደምታውቁት ለየትኛውም ሰው ደስታ፣ ሰላምና እርካታ እጅግ አስፈላጊና መሰረታዊ ነገሮች ናቸው። ይሄ ነገር በሕይወቴ ያስፈልገኛል ብላችሁ የምትሉ ካላችሁ ይሄ ነገር የሚገኘው በክርስቶስ ኢየሱስ ያለ ነው የሚለው፣ በክርስቶስ ኢየሱስ የሚገኝ ነው። በጌታ በኢየሱስ ክርስቶስ ነው እነዚህን ደስታ፣ እውነተኛ ደስታ፣ እውነተኛ ሰላም፣ እውነተኛ እርካታ የምናገኘው ማለት ነው። ስለዚህ በጌታ የሚገኘውን ደስታ፣ ሰላምና እርካታ ያስፈልገኛል የምትሉ በ comment መስጫው ላይ ኢየሱስ ብላችሁ ጻፉ። ዛሬ የምንማረው ትምህርት የሚገኘው በፊልጵስዩስ ምዕራፍ 4 ከቁጥር 1 እስከ 23 ባለው ክፍል ላይ ነው። ዋናው የዚህ ምዕራፍ ዋናው ትምህርት በጌታ ስለ መጽናትና በእግዚአብሔር ብርታት ስለመኖር የተጠራ ጥሪ ነው የሚያሳየው ማለት ነው። በሕይወት ስንኖር በብዙ ውጣ ውረድ ውስጥ ነው የምንኖረው። ክርስትና መስቀሉን ተሸክመን የምንከተለው ሕይወት ነው። በመንገዳችን በሕይወታችን ብዙ ውጣ ውረዶች አሉ። ነገር ግን እንደዚህ ፀሐይ ፈንጥቆ የሚወጣ የጌታ የኢየሱስ ክርስቶስ ሰላምና ደስታ በሕይወታችን ይመጣል። እነዚህ በጽናት እና በብርታት እንድንቀጥል ያደርጉልናል ማለት ነው። ዛሬ ይህንን ክፍል ስንማር ምዕራፍ 4ን መረዳት እንድንችል ምዕራፍ 4 ወይም በጠቅላላ የጻፈበት የፊልጵስዩስ መጽሐፍ አውድ ማየት ይጠበቅብናል ማለት ነው። የፊልጵስዩስ መጽሐፍ የተመሰረተችው ስለሷ በዝርዝር የሚናገር በሐዋርያት ሥራ ምዕራፍ 16 ላይ መመልከት ትችላላችሁ። ይሄ የጳውሎስ የእስር ቤት ደብዳቤዎች ውስጥ አንዷ ናት ማለት ነው። እንደነ ፊልሞና እንደነ ቆላስይስ አንዷ የእስር ቤት ደብዳቤ ናቸው። ምናልባት ጳውሎስ በመጀመሪያ የእስር ቤት ጊዜው በ62 AD ላይ ወይም ከክርስቶስ ልደት በኋላ በ62 ዓመተ ምህረት ላይ እንደተጻፈ ይታሰባል ማለት ነው። የፊልጵስዩስ ቤተክርስቲያን በብዙ ስደትና በብዙ ውስጣዊ ግጭትም ውስጥ የነበረች ስለሆነ ጳውሎስ ይህንን address ለማድረግ ማለት ነው ጸንተው እንዲቆሙ ደግሞም ደስ እንዲላቸው የሚያስጨንቃቸውም ደግሞ ነገር በጸሎት ከምልጃ ጋር እንዲያቀርቡ በአንድ ሀሳብም እንዲስማሙ በሰላም እንዲኖሩ የተናገረበት ክፍል ነው ማለት ነው። ጳውሎስ ከእስር ቤት ሆኖ የጻፈላቸው ደብዳቤ ነው ማለት ነው። ቁጥር 1 ላይ የሄዳችሁ ስትመለከቱ በጣም ከፊልጵስዩስ ቤተክርስቲያን ጋር ቅርብ ግንኙነት እንዳለው ልትመለከቱ ትችላላችሁ ማለት ነው። የጳውሎስ የሚነግራቸው ዋናው ሐሳብ ምንድነው? በጌታ ጸንተው እንዲኖሩ ነው። ልክ እነዚህ የዛፍ በብዙ ወጀብ ውስጥ በብዙ ማዕበል ውስጥ ብዙ ንፋስ፣ ብርድ፣ መብረቅ፣ ዝናብ ሲወርድበት ጸንቶ እንደሚቆም ጸንቶ እንዲቆሙ የሚናገርበት ክፍል ማለት ነው። በጌታ ጸንታችሁ ቁሙ ይላል። እንደገና ከቁጥር 1 እስከ 3 ባለው ክፍል ውስጥ የሚናገረው ጸንቶ ስለመቆምና ስለመተባበር ነው። ሁለት እህቶች ኤዎዲያንና ስንጤቄ የሚባሉ ጌታን ያገለገሉ ከጳውሎስ ጋር አብረው የተጋደሉ እንደነበሩ ግን ስምምነት እንደሌላቸው ሁለቱን እንዲያስማሟቸው የሚናገርበት ክፍል ነው ማለት ነው። ስለዚህ ክፍሉን በማንበብ ወደ ዛሬው ትምህርት እንገባለን ማለት ነው። ቁጥር 1ን በማንበብ እንጀምር። ቁጥር በቁጥር ማየት እንጀምር ማለት ነው። ስለዚህ ይላል ምዕራፍ 4 ቁጥር 1፣ ስለዚህ የምወዳችሁና የምናፍቃችሁ ደስታዬና አክሊሌ የምትሆኑ ወንድሞች ሆይ እንዲሁ በጌታ ቁሙ። ወዳጆች ሆይ በአንድ ሐሳብ በጌታ እንዲስማሙ ኤዎድያንንና እመክራለሁ፣ ሲንጤኪንንም እመክራለሁ። አንተም ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምንጦስና ደግሞ ከእኔ ጋር አብረው ከሰሩት ከሌሎቹ ጋር በወንጌል ከእኔ ጋር አብረው ተጋድለዋልና። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በደስታና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነት ቢሆን ምስጋናም ቢሆን እነዚህን አስቡ። ከእኔ የሰማችሁትና የተቀበላችሁትን የሰማችሁትንም ያያችሁትንም እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል ይላል። ይሄ ስለ ደስታ የሚናገርበት የመጀመሪያው ክፍል ነው ማለት ነው። ይሄንን ከቁጥር 1 እስከ 9 ያለው ማለት ነው። ቁጥር 1 ላይ ግን ሲጀምር የሚለው ምንድነው? ስለዚህ የምወዳችሁና የምናፍቃችሁ፣ ቃላቶች በደንብ አስተውላችሁ፣ ጳውሎስ እነዚህን ሰዎች የሚጠራበት ጥሪ ምን አይነት ከዚች ቤተክርስቲያን ጋር የቀረበ ግንኙነት እንዳለው የሚያሳዩ ናቸው። የሚወዳችሁ ናቸው አላቸው፣ የምናፍቃችሁ ናቸው አላቸው። እንደገና ደግሞ ደስታዬና አክሊሌ ናችሁ፣ አክሊሌ የምትሆኑ ደስታዬና አክሊሌ ናችሁ አላቸው። ወንድሞቼ ሆይ እንዲሁ በጌታ ቁሙ፣ ወዳጆቼ ሆይ ይላቸዋል። በፍቅር የተሞላ sentence ነው ይሄ፣ አረፍተ ነገር ነው ይሄ። ምክንያቱም እነዚህ ሰዎች ወደ በኋላ እንመለከተዋለን። በችግሩ ጊዜ ከአንዴም ሁለቴ የሚያስፈልገውን ነገር እንዲያደርግ ገንዘብ ልከውለት እንደነበረ ወደ መጨረሻ ቁጥሮች ላይ በኋላ እናያለን ማለት ነው። ግን አሁን በዚህ ቁጥር ላይ የሚነግራቸው ጸንታችሁ ቁሙ ነው የሚላቸው። ጸንታችሁ ቁሙ። በማን ነው የሚቆሙ ሲባል በጌታ። በጌታ ምን አድርጉ? ጸንታችሁ ምን አድርጉ? ቁሙ። ቁሙ ነው የሚላቸው። ይህንን ግን የሚላቸው ምንድነው? በዚህ ምክንያት ነው። ስለዚህ ማለት በዚህ ምክንያት ማለት ነው። በዚህ ምክንያት በምን ምክንያት ነው? ይሄ ስለዚህ የሚለው ቃል አያያዥ ቃል ነው። ከዚህ ከምዕራፍ በፊት የነበሩትን ሐሳቦች የሚያያይዝልን ነገሮች ናቸው። ምናልባት ይሄንን ሰፋ አድርገን ካየነው ከምዕራፍ 1 ጀምሮ ያለውን የሚያካትት ነው። ግን በተለይ በዋናነት ምዕራፍ 3 ቁጥር 20 እና ቁጥር 21 ላይ ያለውን ሐሳብ አገራቸው በሰማይ እንደሆነና ከዛም ደግሞ የሚመጣውን ጌታ እንደሚጠብቁ፣ ከዛ ደግሞ አንድ ቀን የተዋረደው ሰውነታቸው የከበረውን እንደሚለብስ የሚናገርበት ነው። ግን ትንሽ ሰፋ አድርገን ሐሳቡን ለመረዳት መጽሐፉን ለመገንዘብ እንዲችለን በምዕራፍ 1 ላይ ጳውሎስ የሚናገረው ቁጥር 23 ላይ ሄዳችሁ ስትመለከቱ እንደዚህ ነው የሚለው፣ በእነዚህ በሁለቱ ይጨነቃሉ ይላል። ጳውሎስ እስር ቤት ነው ያለው። ከፊት ለፊቱ ፍርድ ይጠብቀዋል። በፍርዱ ምን አይነት ፍርድ እንደሚፈረድበት አያውቅም። ስለዚህ ወይ እንደሚሞት ወይም ደግሞ እንደሚኖር እርግጠኛ አይደለም። ስለዚህ በእነዚህ በሁለቱ ሐሳብ በመኖርና በመሞት መካከል ባሉ ሐሳቦች ይጨነቃል። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ፣ ከሁሉም ይልቅ እጅግ የሚሻል ነውና እያለ ምዕራፍ 1 ላይ የሚናገርበት፣ ምዕራፍ 2 ላይ ሲገባ ደግሞ በጣም ታዋቂው ክፍል በክርስቶስ ኢየሱስ የነበረ ይህ ሐሳብ በእናንተ ዘንድ ይሁን ብሎ እንዴት ኢየሱስ ክርስቶስ የባሪያ መልክ መስሎ የሚናገርበት ክፍል የሚያወራበት ነው። ግን በዋናነት ስለዚህ ምክንያት የሚላቸው ምዕራፍ 3 ላይ አተኩሮ ነው ጳውሎስ። ቁጥር ምዕራፍ 3 ላይ የሚናገረው ስለ ሐሰተኛ ትምህርትና አስተማሪዎች ነው። እንደዚህ ይላል፣ በቀረውስ ወንድሞች ሆይ በጌታ ደስ ይበላችሁ፣ ስለ አንድ ነገር መልሼ ልጽፍላችሁ እኔን አይታክተኝም፣ ለእናንተ ግን ደህና ነው ይላቸዋል። መልሼ ልጽፍ ነው የሚለው። መልሶ መጻፍ የሚፈልገው ነገር አለ። ስለምንድን ነው መጻፍ የሚፈልገው ስትመለከቱት ቁጥር 2 ላይ ይናገራል ምን እንደሆነ ሐሳቡን። ከውሾች ተጠበቁ፣ ከክፉ ሰራተኞችም ተጠበቁ፣ ከሐሰተኛ መገረዝም ተጠበቁ ብሎ እነዚህ እንዳይጸኑ የሚያረጓቸው ለመዳን ግርዘት ያስፈልጋል፣ መገረዝ አለባቸው የሚለውን ትምህርት ሊያስገቡባቸው ስላሰበ ጸንተው እንዲቆሙ በዋናነት እንዲቃወሙ የሚፈልገው ይሄንን። ምክንያቱም ከዛ በኋላ እሱ አይሁዳዊ መሆን ምን አይነት እንደነበረው፣ ምን አይነት አይሁዳዊ ፈሪሳዊ ከፈሪሳዊ ፈሪሳዊ እንደነበረ፣ ከዕብራዊ ዕብራዊ እንደነበረ፣ የቢንያም ወገን እንደነበረ፣ ከተገረዙት ወገን እንደነበረ፣ ካለ ነቀፋ እንደሚኖር በጣም ብዙ መግለጫ ሰጥቶ እነዚህ ሁሉ አይጠቅሙኝም እንደ ጉድፍ ቆጥራቸዋለሁ ያለበት ክፍል ነው ምዕራፍ 3 ማለት ነው። ምንም ብትሆኑ ብትሄዱ ብትሄዱ እንደኔ ነው የምትሆኑት፣ ከኔ ልትበልጡ አትችሉም። ግን አሁን በክርስቶስ የሚገኘውን ጽድቅ ለማግኘት እነዚህን እንደ ጉድፍ ቆጥራለሁ፣ እንደውም የኋላዬን እየረሳሁ ወደፊት እዘረጋለሁ ካለ በኋላ ነው ቁጥር 17 ላይ ሲደርስ ወንድሞቼ እኔን የምትመስሉ ሁኑ ይላቸዋል። እኛን እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመስሉትን ተመልከቱ፣ እኔና እኔን የሚመስሉትን ሌሎችን ተመልከቱ እንጂ እነዚህ ሐሰተኛ ሰራተኞችን፣ ክፉ ሰራተኞችን፣ የመገረዝ አስተማሪዎችን አትመልከቱ ይላቸዋል። ቁጥር ለምን? ምክንያቱም ሲናገራቸው እኛ ሀገራችን በሰማይ ነውና ከዚያም ደግሞ የሚመጣ መድኃኒት እርሱም ጌታ ኢየሱስ ክርስቶስን እንጠባበቃለን። ሁለት ነገር ይናገራል እዚህ ላይ። አንደኛ ሀገራችሁ በሰማይ ነው ይላቸዋል። ሁለተኛ ደግሞ ጌታ ይመጣል ይላቸዋል። ጌታ የምትጠብቁት ጌታ መድኃኒታችን የሆነ ጌታ እርሱም ጌታ እንጠባበቃለን። የምንኖረው በመጠባበቅ ነው። ጌታ ለምንድነው ሀገራችን በሰማይ ነው፣ እዚህ ምድር ላይ አይደለም የምንኖረው ነው የሚላቸው። እዚህ ምድር ላይ ግን ስንኖር የተዋረደ ስጋ ነው ያለን፣ ግን እሱ አንድ ቀን ይቀየራል ነው የሚላቸው። እርሱም ሁሉን እንኳን ለራሱ ሊያስገዛ እንደሚችል አሰራር ክቡር ስጋውን እንዲመስል የተዋረደውን ስጋችን ይለውጣል። ለምንድነው ጌታ የሚመጣው? ይሄ የተዋረደውን ስጋችን ምን ሊያደርግ ነው? ሊቀይር ነው የሚላቸው ማለት ነው። ስለዚህ ምን አድርጉ ነው? ጸንታችሁ ቁሙ። ለምን? ስለዚህ ማለት በዚህ ምክንያት ነው። በምን ምክንያት? ጌታ ስለሚመጣ፣ ሀገራችን በሰማይ ስለሚሆን፣ ጌታ ደግሞ የሚመጣው የተዋረደው ስጋችን ሊቀይር ስለሆነ በዚህ ምክንያት ምን አድርጋችሁ ጸንታችሁ ምን አድርጉ? ቁሙ ነው የሚላቸው። ይሄ ልክ በብሉይ ኪዳን ሙሴ ሕዝቡን እና ኢያሱን ወደ ከነዓን ለመግባት ጥቂት ሲቀራቸው እንዳጸናቸው ጽኑ ብሎ እንደተናገራቸው አይነት ነው። ሙሴ እንደዚህ ይላቸዋል ዘዳግም 31:6 ላይ ሲናገር ማለት ነው። ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ፣ አምላክ እግዚአብሔር ካንተ ጋር ይሄዳል፣ አይጥልህም፣ አይተውህም ይላቸዋል። ሙሴም ኢያሱን ደግሞ ጠርቶ ለብቻው በእስራኤል ሁሉ ፊት እየሰሙት ማለት ነው፣ አንተ ከዚህ ሕዝብ ጋር እግዚአብሔር ለአባቶቻቸው እንዲሰጥ ወደ ማለላቸው ምድር ትገባለህና እርሷም ለእርሱ ታወርሳለህና ጽና፣ አይዞህ ይለዋል። እኛም ወደ መንግስተ ሰማያት አገራችን ወደ ሰማይ ስለሆነ ስለምንሄድ መጽናት ይጠበቅብናል ማለት ነው። የምንጸናው ደግሞ እንዴት እንደሆነ የምንበረታው ደግሞ እንዴት እንደሆነ ሲናገር ኤፌሶን ምዕራፍ 6 ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይለናል ማለት ነው። መጽናት ይኖርብናል። ክርስትና ስንኖር በጽናት ነው የምንኖረው ማለት ነው። መጽናት ይኖርብናል ማለት ነው። ከዛ አልፎ ምን ይላቸዋል? ደስታዬና አክሊሌ የምትሆኑ ይላቸዋል። እነዚህ አማኞች ለጳውሎስ የስራው ፍሬ ናቸው፣ አክሊሉ ናቸው። በዛ ዘመን የኦሎምፒክ ላይ ድል የሚያደርግ ራሱ ላይ እንደሚደረገው የዘንባባ ጉንጉን እነዚህ የእሱ ደስታ ምክንያት ናቸው፣ አክሊሉ ናቸው ማለት ነው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 25 ላይ የሚታገል ሁሉ በነገር ሁሉ ሰውነቱን ይገዛል፣ እነዚህም የሚጠፋውን አክሊል ሊያገኙ ነው፣ እኛ ግን የማይጠፋውን። እነዚህ ሰዎች ለጳውሎስ የማይጠፋ አክሊል ሆነውለታል ማለት ነው። ስለዚህ መጽናት ይጠበቅብናል ማለት ነው። በክርስትና ውስጥ ስንኖር አክሊል እንደምናገኝ ሰዎች፣ መንግስትን እንደምንወርስ ሰዎች፣ ይሄ የከበረው አካል እንደሚለብስ ሰዎች ዛሬ በተለያየ ነገር መርከስ የለብንም ማለት ነው። ዳንኤል ምዕራፍ 1 ቁጥር 8 ላይ ህይወቱን ሲመራ ማለት ነው፣ ኑሮውን ሲመራ በምርኮ ምድር ላይ በባቢሎን በነበረበት ጊዜ ዳንኤል በንጉሱ መብልና በሚጠጣው ጠጅ እንዳይረክስ በልቡ አሰበ ይለናል። እንዳይረክስም የጃንደረባውን አለቃ ለመነ። ምርጥ ምግብ ነበረ፣ የንጉስ ምግብ ነበር የሚቀርብለት። ነገር ግን እሱን አልፈልግም አለ። ስለዚህ እኛ ጸንተን መኖር ይጠበቅብናል። በቅድስና መኖር ይጠበቅብናል ማለት ነው። ወደ ቁጥር 2 ላይ ሲገባ በቤተ ክርስቲያን ውስጥ የነበረውን እንዳይጸኑ የሚከለክላቸውን ስለ ደስታና ስለ ሰላም ስለ እርካታ ነው ይሄ ጠቅላላ ምዕራፉ የሚያወራው። ደስተኛና ሰላማዊና የሚረኩ እንዳይሆኑ ከሚከለከላቸው አንዱ ነገር በቤተ ክርስቲያን ውስጥ ያለ የመከፋፈል፣ በተለይ በሁለት ሴቶች መካከል የተፈጠረ መከፋፈል እንደነበረ ከቁጥር 2 እና 3 ላይ እንመለከታለን። እሱን ሲያክም ትመለከቱታላችሁ። ጳውሎስ በአንድ ሐሳብ በጌታ እንዲስማሙ ኤዎድያንንን እመክራለሁ ሲንጤኬንንም እመክራለሁ ይላል። ኤዎድያንና ሲንጤኬ የተባሉ ሁለት እህቶች እንደሆኑ በተለይ በአዲሱ መደበኛ ትርጉም ሴቶች መሆናቸው ማለት ነው። እዚህኛው ላይ ሴት ወይም ወንድ መሆናቸውን ስለማይናገር ብዬ ነው። በአዲሱ መደበኛ ሌሎችም ብዙ የእንግሊዝኛ version ኖች ሴት መሆናቸውን ይናገራሉ። እነዚህ ሁለት እህቶች ከጳውሎስ ጋር በወንጌል አብረው የተጋደሉ ናቸው። አንተ ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እነዚህን ሴቶች ማለት ነው እለምንሃለሁ። ስሞቻቸው በሕይወት መጽሐፍ ከተጻፉት ከቀሌምጤኖስና ደግሞም ከእኔ ጋር አብረው ከሰሩት ከሌሎቹ ጋር በወንጌል ከእኔ ጋር አብረው ተጋድለዋልና። እነዚህ ሰዎች ምናልባት መሪ ሊሆኑ ይችላሉ፣ ዲያቆን ሊሆኑ ይችላሉ፣ ትልቅ figure ያላቸው በቸርቿ ውስጥ ታዋቂ የሆኑ ናቸው እና ብዙ ተከታይ ምናልባት ያላቸው ናቸው እና በሆነ መንገድ አልተግባቡም። ምክንያቱን አይናገርም። ምን እንደሆነ ምክንያታቸው አይናገርም። ግን እንደ ችግር እንዳለ እንደተጣሉ ይናገራል። ስለዚህ ሁለቱን አስማማልኝ ነው የሚለው። በስራ የተከበርክ የተጠመድክ እውነተኛ የሆነ የእሱ ባልደረባውን ማን እንደሆነ አላውቅም፣ አስማማቸው ነው የሚለው ማለት ነው። ከዚህ የምንረዳው በክርስትና ውስጥ ስንኖር የግለሰባዊ አይደለም ኑሯችን ማለት ነው። በ church ውስጥ የሚከናወኑ ነገሮች የግለሰብ ሕይወታችንንም ይነኩታል ማለት ነው። ሰላሙንም ሰላማችንን ያናጋዋል ማለት ነው። ስለዚህ እዚህ ላይ መሰረት ሲጥሉ ጳውሎስ ሲጥል ትመለከቱታላችሁ። ጌታ ኢየሱስ ክርስቶስም እኮ በዮሐንስ ምዕራፍ 17 ቁጥር 20 ላይ አንድነት እንዲኖር ጸልዮልናል። አንድነት እንዲኖር ጸልዮልናል። በሁሉ አንድ የሆኑ ዘንድ፣ አንድ የሆኑ ዘንድ ማለት ነው። በሁሉ ሁሉም ማለት ነው። ጌታ ሲጸልይ ሁላችንም አንድ እንድንሆን ይፈልጋል ማለት ነው። ሁሉም አንድ የሆኑ ዘንድ ከቃላቸውም የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንም ማለት ነው። ስለ ሐዋርያቱ ብቻ አይደለም የምለምነው ማለት ነው። በእግዚአብሔር ቃል ስለምናምነው ስለኛም ጭምር ማለት ነው። ከቃላቸው የተነሳ ስለሚያምኑ ማለት ነው። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ ይለዋል። ሁሉም አንድ የሆኑ ዘንድ እለምንሃለሁ ይለዋል። ክርስትና በህብረት የሚኖር ኑሮ ማለት ነው። Division ሊኖር ይችላል። ይሄ በጣም ደስ የሚል ነገር ዛሬ በቤተ ክርስቲያኖች በጣም የተለያዩ ነገሮች እንሰማለን። ግን ዛሬ ባለችው ቤተክርስቲያን ብቻ አልነበረም ችግር የነበረው ማለት ነው። የመለያየት የመከፋፈል ችግር የነበረው ዛሬ ብቻ አልነበረም ማለት። በቆሮንቶስ ላይም ስትመለከቱት እኔ ጳውሎስ ነኝ፣ እኔ የአጶሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ክርስቶስ ነኝ የሚል መከፋፈል እንደነበረ ትመለከታላችሁ። ግን የተጠራነው ጥሪ ግን አንድ እንድንሆን ነው። አንድ እንድንሆን ማለት ነው። አንድ ለመሆን መብታችንን መተው ካስፈለገ መተው ሊኖርብን ይችላል ማለት ነው። ለምሳሌ በዘፍጥረት ምዕራፍ 13 ቁጥር 8 ላይ አብርሃምና ሎጥ ችግር ገጥሟቸው ነበር እና እንዴት solve እንዳደረጉት ስትመለከቱ አብርሃም ሎጥን አለው። አብርሃም ሎጥን እንደዚህ አለው፣ እኛ ወንድማማች ነንና በእኔና በአንተ በረኞችህና በረኞቼ መካከል ጠብ እንዳይሆን እለምንሃለሁ አለው። ጠብ አያስፈልግም አለው። ስለዚህ ጠብ እንዳይሆን ምንድን መፍትሄ አድርጎ ምንድን ነው ያመጣው? ምድር ሁሉ በፊትህ ነው። ለከብቶቻቸው በሚያበሉት በቸው ስፍራዎች ነበር የተጣሉት። ግን ምድር ሁሉ በፊትህ አይደለችምን? ከእኔ ትለይ ዘንድ እለምንሃለሁ። አንተ ግራውን ብትወስድ እኔ ወደ ቀኝ እሄዳለሁ፣ አንተም ቀኝ ብትወስድ ወደ ግራ እሄዳለሁ። መብቱን ተወለት ማለት ነው። የፈለግከውን ውሰድ፣ የቀረውን ይወስዳሉ ብሎ ሰላም ሲያወርድ ትመለከታላችሁ ማለት ነው። ሐዋርያ ጳውሎስ ራሱ ከበርናባስ ጋር ችግር እንደነበረበት በሐዋርያ ሥራ ምዕራፍ 15 ቁጥር 39 ላይ ልትመለከቱ ትችላላችሁ። ስለዚህም እርስ በርሳቸው እስኪለያዩ ድረስ በርናባስና ጳውሎስ ማለት ነው መከፋፋት ሆነ። በርናባስም ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ። ችግሩ የተፈጠረው ማርቆስ ዮሐንስ የተባለው እኛ ማርቆስ ብለን የምናውቀው እሱ እስከ ቆጵሮስ ድረስ ከሄደ በኋላ ተመለሰ። ስለዚህ ወደ ኋላ ስላፈገፈገ ከኔ ጋር አይሄድም ብሎ ጳውሎስ አቋም እንደወሰደ ትመለከታላችሁ። በርናባስ ግን ማርቆስን ይዞት እንደሄደ ትመለከታላችሁ። በዛው ግን ተለያይተው አልቀሩም። ሁለተኛ ጢሞቴዎስ ምዕራፍ 4ን ስትመለከቱ ሉቃስ ሲጽፍልን ሉቃስ ማን ነው? ሉቃስ ብቻ ከኔ ጋር አለ፣ ማርቆስን ለአገልግሎት ብዙ ይጠቅመኛልና ይዘው ካንተ ጋር አምጣው ብሎ ጳውሎስ ማርቆስ እንዲመጣለት ከሱ ጋር አብሮ እንዲሰራ ሲስማማ ትመለከቱታላችሁ ማለት ነው። በአጠቃላይ መጽሐፍ ቅዱስን ሰላምን አስመልክቶ ሲናገር ቢቻላችሁ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ ብሎ ሮሜ ምዕራፍ 12 ቁጥር 18 ላይ ይነግረናል ማለት ነው። እነዚህ እህቶች መጣላቸው ቸርቿ እንዳይበጠብጥ በኋላም ደግሞ ደስታና ሰላምን እርካታን እንዳያጎል እርምጃ ሲወስድ ትመለከቱታላችሁ ማለት ነው። ስለዚህ የ church ሰላም ማጣት የግለሰብንም ሰላም ማጣት ሊያመጣ እንደሚችል ከዚህ መገንዘብ እንችላለን ማለት ነው። ቁጥር 3 ላይ ደግሞ ስትመለከቱት አንተ ደግሞ በስራዬ አብረህ የተጠመድክ እውነተኛ ሆይ እንድታግዛቸው እለምንሃለሁ፣ ስሞቻቸው በሕይወት መጽሐፍ ተጽፏልና። በጣም የሚያስገርም ነገር ነው የምናየው እዚህ ውስጥ። ምን አለ? በሕይወት መጽሐፍ ምን አድርገዋል? ስሞቻቸው ምን አድርጓል? ተጽፏል ይላል። በሕይወት መጽሐፍ እነዚህ ሰዎች በሕይወት መጽሐፍ ተጽፏል። እዚህ ጋር እግረ መንገዴ ምናልባት ይህንን በሆነ አጋጣሚ የምታዳምጡ ጌታን የማታውቁ ሰዎች ካላችሁ አንድ ሰው በሕይወት መጽሐፍ ስሙ መጻፍና አለመጻፉን የሚያውቀው እዚሁ ምድር ላይ እያለ ነው ማለት ነው። በምድር ላይ እየተመላለሰ ነው ይሄንን የሚያውቀው ማለት ነው። ጌታን ኢየሱስ ክርስቶስ እንደ ግል አዳኙ ያልተቀበለ ሰው ስሙ በሕይወት መጽሐፍ ላይ አልተጻፈም። ጌታን እንደ ግል አዳኙ አድርጎ የተቀበለ ሰው ስሙ በሕይወት መጽሐፍ ተጽፏል። እዚሁ ምድር ላይ እንዳለ ያውቀዋል ማለት ነው። አንደኛው ዮሐንስ ምዕራፍ 5 ላይ ሲናገር ልጁ ያለው ሕይወት አለው ይላል ማለት ነው። ይሄም ደግሞ አብ ስለ ልጁ የሰጠው በልባችን ውስጥ የተቀመጠ ምስክርነት እንደሆነ አንደኛ ዮሐንስ ምዕራፍ 5 ከቁጥር 13 ጀምሮ አለ። እሱ እናንተ አንብቡት። አሁን ክፍሌ ስላልሆነ ወደዛ አልሄደም ማለት ነው። ስለዚህ በጣም እየተሟገቱ ለሃይማኖቱ ቀናተኛ ሆነው የሚሟገቱ ሰዎች አሉ። ግን አሁን ወዴት ነው የምትሄደው ብትሞት ምናምን ስትሏቸው ወዴት እንደሚሄድ እኔ አላውቅም እግዚአብሔር ነው የሚያውቀው የሚሉ አሉ። እነዚህ ሰዎች ገና አልዳኑም ማለት ነው። አንድን ሰው አቅጣጫ ስትጠይቁት አላውቀውም ካላችሁ ያ ሰውዬ ወዴት እንደሚሄድ አያውቅም ማለት ነው። መድረሻውን አያውቅም ማለት ነው። ግን መጽሐፍ ቅዱስ እንደሚናገር በክርስቶስ ኢየሱስ የሚያምን ስማችን በሕይወት መጽሐፍ እንደተጻፈ ይናገራል ማለት ነው። ይህንን ራእይ ላይ ማየት ትችላላችሁ። ራእይ ምዕራፍ 3 ቁጥር 5 ላይ ሲናገር ድል ለነሳ እንዲሁ በነጭ ልብስ ይጎናጸፋል፣ ስሙም በሕይወት መጽሐፍ አልደመሰስም ይላል። ስሙንም ከሕይወት መጽሐፍ አልደመሰስም ይላል። ጸንቶ የሚኖር በጌታን አምኖ ጸንቶ የሚኖር ሰው ስሙ በሕይወት መጽሐፍ ይጻፋል፣ ስሙ አይደመሰስም ማለት ነው። ምዕራፍ 21 ቁጥር 27 ላይ ራእይ ላይም ሲናገር እንደዚህ ይላል፣ ለበጉ በሆነው በሕይወት መጽሐፍ ከተጻፉት በቀር። አንድ ሰው ጌታን ሲቀበል የበጉ መጽሐፍ አለ። በበጉ በሕይወት መጽሐፍ ምን ያደርጋል? ይመዘገባል ማለት ነው። በዛ ግን ያልተመዘገበ አይቀጥልም ማለት ነው። ጸያፍ ነገር ሁሉ እርኩሰትም ውሸትም የሚያደርግ ሁሉ ወደ እርሷ ከቶ ምን አያደርግም? አይገባም ማለት ነው። በሕይወት መጽሐፍ ያልተጻፈ ሰው ወደዛ አይገባም። በሕይወት መጽሐፍ የተጻፈ ሰው ወደዛ ይገባል ማለት ነው። ስለዚህ ምንድነው ከቁጥር 1 እስከ 3 የምንመለከተው? ጸንተን እንድንቆምና እንድንተባበር ነው። ሰላም እንድናደርግ ነው ማለት ነው። ምንድነው ያላቸው ለሰንጠኬና ለኤዎዲያን? በጌታ ጸንታችሁ ቁሙና ሰላም በአንድ ልብ ሁኑ ነው እያለ ያለው ማለት ነው። አሁን ያየናቸው ጥቅሶች እነዚህ ናቸው። ምሳሌ አድርገን የወሰድናቸው ዳንኤልና ጴጥሮስም የምትመለከት ዳንኤል ራሱን አላረከሰም፣ ጴጥሮስም ደግሞ ከማርቆስ ጋር ተለያይቶ አልቀረም። ስለዚህ ተግባራዊ ማድረግ ምንድነው? በክርስቶስ መሐለቅ መጣል አለብን። ሰላምን ማስፈን ይኖርብናል ማለት ነው። እንደዚህ ስናደርግ በምንም አይነት ሁኔታ ውስጥ ጸንተን እንቆማለን ማለት ነው። በመብረቅ ይምጣ፣ በረዶ ይምጣ፣ oak tree እንደ oak tree በማዕበል ውስጥ ይለፍ ጸንቶ እንደሚቆም መቆም እንችላለን ማለት ነው። ወደ ቁጥር 4 ስንሄድ ደግሞ ምን ይላል? ሁልጊዜ በጌታ ደስ ይበላችሁ ይላል። ደግሜ እላለሁ ደስ ይበላችሁ ይላል። ይሄ መጽሐፍ በነገራችን ላይ ከ15 ጊዜ በላይ ደስታ፣ ደስ ይበላችሁ የሚል ቃል ተጽፎ እናገኘዋለን ማለት ነው። ምንም እንኳን በመከራ ውስጥ ጳውሎስ እያለፈ የጻፈው ቢሆንም፣ በማዕበል ውስጥ፣ በሚያስፈራ ማዕበል ውስጥ እያለፈ ቢሆንም፣ ልክ እንደዚች እንደምትፈነጥቅ ሰዓት በማዕበል ላይ እንደምትፈነጥቋ ፀሐይ ጳውሎስ ለማልቀስ፣ ለማዘን፣ ተስፋ ለመቁረጥ ብዙ ምክንያት እያለው በእስር ቤት ውስጥ ነው ያለው። ጴጥሮስን ትዝ ይላችኋል። በእስር ቤት እንደነበረ ሐዋርያት ሥራ ምዕራፍ 12 ላይ ተጠርቆ፣ በግንድ ተጠርቆ ነበር የነበረው። በጨለማ ክፍል ውስጥ ነው የነበረው ማለት ነው። የእንትን እስር ቤት ቀላል እስር ቤት አይደለም። በጣም ከፍተኛ ማዕበል፣ ከፍተኛ ችግር፣ ከፍተኛ መከራ ያለበት ውስጥ ነው። በዛ ሁኔታ ውስጥ ሆኖ ነው ሁልጊዜ በጌታ ደስ ይበላችሁ የሚለው ማለት ነው። ምን አለ? ደስ ይበላችሁ የዋሆችም ሁኑ ነው የሚለው ቁጥር 4 እና 5 የሚነግረን ማለት ነው። ሁልጊዜ በጌታ ደስ ይበላችሁ፣ ገርነታችሁ ለሰው ሁሉ ምን ያድርግ ይታወቅ ይላችኋል ማለት ነው። ቁጥር 4 የሚነግረን እሱን ነው። ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ ማለት ነው። ጳውሎስ እኮ ይሄን እንትን አይደለም፣ የስነ ልቦና ምክር አይደለም የሚሰጠው ማለት ነው። ወይም ደግሞ theory አይደለም የሚናገረው፣ በተግባር እየኖረው ነው የሚናገረው ማለት ነው። ይሄን እኮ ደስ ይበላችሁ እያለ ሲጽፍ የነበረው በሞትና በሕይወት መካከል እየዋዠቀ በነበረበት ሁኔታ ውስጥ ሆኖ ብቻ ሳይሆን ወንጌል አንዳንዶቹ በመከራውን እንደ ወንጌል፣ ችግሩን እንደ ወንጌል ማስፋፊያ አድርጎ በመቁጠር ጭምር ማለት ነው። ነገር ግን ወንድሞች ይህ የደረሰብኝ ይላል። እንዴት እንደሚመለከት ተመልከቱ። አስተሳሰቡ እንዴት እንደሚቀይረው ተመልከቱ። የደረሰብኝ በእውነት ወንጌል ለማስፋፋት እንደሆነ ታውቁ ዘንድ እወዳለሁ ይላቸዋል። ሊሞት እንደሚችል እያወቀ፣ ሊፈረድበት እንደሚችል እያወቀ፣ በሁለት ሀሳብ እንዳለ እያወቀ ግን ይህ የደረሰበት ነገር መታሰሩን የሚያው፣ ችግሩን የሚያው፣ በማዕበሉን የሚያው ልክ እንደ ምንድነው ለመልካም ነው አለ። ለወንጌል ማስፋፋት ነው ይላል። ለወንጌል ማስፋፋት እንደሆነ እንድታውቁ እወዳለሁ ይላል ማለት ነው። አንዳንዶቹ ደግሞ እሱ በስርዓቱ ላይ እንኳን መከራ ለማምጣት ፈልገው በተሳሳተ መንገድ ወንጌል የሚሰብኩት እንኳን እሱ እንዴት እንደሚረዳቸው ስትመለከቱት፣ እነዚያ ግን በስራቴ ላይ መከራን ሊያመጡብኝ መስሏቸው ለወገናቸው የሚጠቅም ፈልገው በቅን ሐሳብ ሳይሆን ስለ ክርስቶስ ያወራሉ። ቁጥር 18 ምን አለ ቢሆንም በሁሉ ጎዳና በማመካኘትም ቢሆን ወይም በቅንነት ቢሆን ክርስቶስ ይሰበካል፣ ስለዚህ ደስ ብሎኛል ይላል ማለት ነው። ችግር ለሚያመጡበት ሰዎች እንኳን፣ ፍርዱን በሚያጠነክሩበት ሰዎች እንኳን ውስጥ ምንድነው የሚለው ጳውሎስ? ደስ ይለኛል። በማዕበል ውስጥ ሆኖ ምን ይለዋል? ደስ ይለኛል ነው የሚለው። ሁልጊዜ ደስ ይበላችሁ ማለት እኮ አይመስልም። እንዴት ሁልጊዜ አንድ ሰው ደስ ሊለው ይችላል ብለን ጥያቄ ሊፈጥርብን ይችላል። ከሚያዝኑ ጋር እዘኑ ተብሎ በቃሉ ተጽፏል። መክብብ ላይ ሲናገር ለሐዘን ጊዜም እንዳለው ይናገራል። ሁለተኛ ቆሮንቶስ ምዕራፍ 6 ላይም ራሱ ጳውሎስ እንደ ሲያዝን እንደነበረ ትመለከታላችሁ። ምንድነው ያዕቆብ ላይም ደግሞ በኃጢአታችን እንድናዝን ንስሐ እንድንገባ ይናገራል። እዚህ ጋር ግን እያለ ምንድነው በጌታ ግን ያለ ደስታ ውስጥ ድረስ የሚገባ አይደለም ነው፣ ስር ድረስ የሚገባ አይደለም ነው የሚለን። ስፍራን የሚያስለቅቅ አይደለም ነው የሚለን። Practically እኮ ኖሮ ጳውሎስ እሱን እስራቱን ሞቱን እንኳን ከፊት ለፊት የሚጠብቀው ሞት ለወንጌል መስፋፋት ነው ብሎ ነው የሚያምነው። ወንጌልን በተሳሳተ የሚሰብኩ ሰዎችና እሱ ላይ ደግሞ ችግር የሚፈጥሩበት ሰዎች ቢኖርም ወንጌል በምንም አይነት መንገድ መሰበኩ ነው ለሱ አጀንዳ አድርጎ የሚወስደው ማለት ነው። ስለዚህ በዛ ደስ ይለኛል ነው የሚለው። ስለዚህ እስከ መጨረሻው ጸንተን ለመኖር ይሄ የተዋረደው ስጋችን በከበረው አካል እንዲቀየር ጸንተን ለመኖር የሚያስፈልገው በደስታ መኖር ነው። በደስታ ለመኖር ሁልጊዜ ነገሮቻችን right ይሆናሉ ማለት ትክክል ይሆናሉ ማለት አይደለም።
ከስሜት ጋር አይገናኝም ማለት ነው። የደስታችን ምንጭ በጌታ ነው ማለት ነው። ከጌታ ነው የሚመነጨው ማለት ነው። በጌታ ሉዓላዊነት ላይ የተመረኮዘ ነው ማለት ነው። ጌታ ባለመለዋወጡ በሁሉን ቻይነቱ ላይ የተመረኮዘ ነው ማለት ነው። ጌታ ሁሉን ቻይ እንደሆነ ካወቅን፣ ካሰብን፣ ካመንን ሁልጊዜ በጌታ መደሰት እንችላለን ማለት ነው። ስሜቶቻችን ሊቀያየሩ ይችላሉ። ነገር ግን በጌታ መጽናት እንችላለን ማለት ነው። ጳውሎስ እኮ ይሄ ፊልጵስዩስ ከተማ ላይ እዚህ ይሄን በከተማ ላይ ስለደረሰበት ነገር ሲናገር ምዕራፍ 16 ቁጥር 25 ላይ በመንፈቀ ሌሊት ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበረ፣ እስረኞችም ያዳምጧቸው ነበር ይላል። ተደብድበው እኮ ነው። ተደብድበው ተጥለው እኮ ነው። ተደብድበው ተጥለው ጳውሎስ physically ያመዋል እኮ፣ ስሜት አለው፣ ቁስል አለው። ከፈለገም ደግሞ ጌታ እኔን ልኮኝ እንዴት እደበደባለሁ ሊል ይችላል። እግዚአብሔር እኔን አልጠበቀኝም ማለት ይችላል። ግን እሱን አይደለም የሚያየው፣ ማምለክ ቻለ። አስተሳሰቡ የተቀየረ ነው። ወረድ እያልን ስናይ በደስታ ሁልጊዜ ደስተኛ ለመሆን አስተሳሰባችን መቀየር እንዳለበት የሚናገር ቁጥር አለ። እሱ ላይ ስንደርስ እሱ ላይ እንነጋገራለን ማለት ነው። በብሉይ ኪዳንም ውስጥ ዕንባቆምን ልትመለከቱት ትችላላችሁ። ምንም እንኳን በለስ ባታፈራ የወይን ሐረግም ባይገኝ የወይራስ ስራ ቢጎድል እርሾችም መብልን ባይሰጡ በጎች ከበረቱ ቢጠፉ ላሞችም በጋጡ ባይገኙ እኔ ግን በእግዚአብሔር ደስ ይለኛል ይላል ዕንባቆም። በመድኃኒተ አምላክ ሐሴት አደርጋለሁ ይላል። ማለት በዛ ዘመን እኮ ለነበሩት ንብረት ናቸው፣ እነዛ ሀብት ናቸው። ደስታ አሁን ዛሬ በዓለም አይደለ ከሀብት ከንብረት ከመኪና ከቤት ከብዙ ዲግሪ ምናምን ነገር ነበረ የሚጠበቀው ማለት ነው። ነገር ግን በጌታ ነው። እዚህም ምንድነው የሚለን? በእግዚአብሔር ነው የሚለን። በእግዚአብሔር ደስ ይለኛል ማለት ባይኖርም ደስ ይለኛል ማለት ነው። ሁኔታዎች እየከፉ ሊሄዱ ይችላሉ በመጪው ጊዜያት፣ ግን የእግዚአብሔር ሰላም የእግዚአብሔር ደስታ በልባችን ውስጥ ሊሆን ይችላል ማለት ነው። ሁልጊዜ በጌታ መደሰት የምንችለው ስለ ጌታ በትክክል ከገባንና ይህንን አስተሳሰባችን ውስጥ መክተት ከቻልን ወደ ኋላ ላይ እንመለከተዋለን። ይህንን ራስን በማለማመድ የሚመጣ ነገር ነው ማለት ነው። መከራ በህይወታችን ውስጥ ይመጣል። በህይወታችን ውስጥ ሲመጣ ምንድነው እንዴት ነው respond ማድረግ ያለብን ስንል፣ ወንድሞች የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ፈተና ሲደርስብን ሐዘን ነው እኛ የሚቀናን፣ ተስፋ መቁረጥ ነው የሚቀናን። ግን ቃሉ የሚለን ያዕቆብ 1:2 ላይ የሚለው እንደ ሙሉ ደስታ ቁጠሩት ነው የሚለን ማለት ነው። ስለዚህ በጌታ ደስ ይበላችሁ ሲል ሁኔታዎች እግዚአብሔር straight ያደርጋቸዋል ማለት አይደለም። ሁኔታዎቹ እያሉ ውስጣችን ግን ከጌታ በሚመነጭ ደስታ ደስተኛ መሆን ምን ያደርጋል ይችላል ነው የሚለን። ቁጥር 5 ላይ ደግሞ እንሄድ። ቁጥር በቁጥር እያየን አሁን ቁጥር 5 ላይ ደረስን ማለት ነው። ገርነታችሁ ለሰው ሁሉ ይታወቅ ይላል። ይሄ የሚናገረው ደስ ይበላችሁና የዋሆች ሁኑ ነው የሚለን ማለት ነው። ገርነታችን እንዲታወቅ ኢየሱስ ክርስቶስም እኮ በማቴዎስ ምዕራፍ 11 ላይ ነግሮናል። ሲናገር ኢየሱስ ክርስቶስ የኖረው ሕይወት ምን አይነት እንደሆነ ሲናገር ቀንበሬ በላያችሁ ተሸከሙ ከእኔም ተማሩ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁ እረፍት ታገኛላችሁ ይላል ማለት ነው። ገርነት ማለት አውቆ መብትን መተው ነው ይላል። አሁን አንዳንድ ጽሁፎችን ሄጄ ሳነብ ማለት ነው። ልክ እንደ አብርሃም እንዳረገው በቃ አንተ ይሄኛውን ከወሰድክ እኔ እወስዳለሁ አይነት አውቆ መተው ማለት ነው። የራስ መብት እያለ መብታችንን በፈቃደኝነት መተው ማለት ነው። ደስታችንን ለመጠበቅ አልፎ አልፎ ገር መሆናችን መታወቅ አለበት ማለት ነው። ገርነታችሁ ለሰው ሁሉ ምን ያደርግ ነው ይታወቅ፣ የዋህ ሁኑ ማለት ነው። ትሁት ሁኑ ነው የሚለን ማለት ነው። ዘኍልቍ ምዕራፍ 12 ቁጥር 3 ላይ ሲናገር ስለ ሙሴ ሙሴ በምድር ካሉ ሰዎች ሁሉ ይልቅ እጅግ ትሁት ነበረ ይላል። እንግዲህ በብሉይ ኪዳን የነበረው ሙሴ በጣም ትሁት እንደነበረ ታያላችሁ። ነፍሰ ገዳይ ነበረ እኮ፣ ሰው ገድሏል ሙሴ። ግን በኋላ ላይ 40 ዓመት በምድረ በዳ ከተሞረደ ከተሰራ በኋላ በምድር ላይ ትሁት ነበረ ብሎ ራሱ ነው እንግዲህ የጻፈው። የዘኍልቍ መጽሐፍ ራሱ ጽፎታል ተብሎ የሚታወቀው። ስለዚህ ስለ ራሱ ሲመሰክር በምድር ላይ እንደሱ አይነት ትሁት እንደሌለ ጽፏል ማለት ነው። ቲቶ 3:11 ላይ በአዲስ ኪዳንም ማየት ከተፈለገ 3 ቁጥር 1 ላይ ሲናገር ለገዢዎችና ለባለስልጣኖች የሚገዙና የሚታዘዙ ለበጎ ስራ ሁሉ የተዘጋጁ ማንንም የማይሰድቡ የማይከራከሩ ገሮች ይላል። ገር ገር እንድንሆን ይፈልጋል ማለት ነው። ገር ገር እንድንሆን ይፈልጋል። ገሮች ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው ይላል ማለት ነው። ቁጥር 5 እንደዛ ነው። ምን ሲናገር ምንድነው ያለው? ገርነታችሁ ለሰው ሁሉ ይታወቅ ስለሚል ማለት ነው። ቁጥር 6 ላይ ሄደን ወደ ቁጥር 6 ስንገባ ጌታ ቅርብ ነው ይላል። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ይላል። ከባድ ሁልጊዜ ደስ ይበላችሁ ይላል፣ በአንዳች ደግሞ አትጨነቁ። በአእምሮ ሲታሰብ የሚቻል ነገር አይደለም፣ ግን የማንጨነቅበት በአንዳች የማንጨነቅበት ምክንያት ሲነግረን ጌታ ቅርብ ስለሆነ ነው ነው የሚለን። ይሄ ጌታ ቅርብ ነው የሚለው በሁለት መንገድ የተለያዩ ጽሁፎች ላይ ሲተረጉሙ ትመለከታላችሁ። ጌታ ቅርብ ነው ማለት በመንፈሱ አሁን ከኛ ጋር ቅርብ ነው፣ ያግዘናል፣ ይረዳናል ማለትም ሲሆን ደግሞ ጌታ ደግሞ በቅርቡ ምን ያደርጋል? ይመጣል። ምዕራፍ 3 ላይ ቁጥር 21 ላይ እንደተናገረው ይመጣል። የተዋረደው ሰውነታችንን ለመቀየርም ይመጣል። አሁን ዘመኑ አልቋል የሚለው ነው። ያኔ እንግዲህ እንደዛ ብሎ የሚያስቡ ከሆነ በእኛ ዘመን ደግሞ ምን ያህል ጌታ ቅርብ እንደሆነ መገንዘብ እንችላለን ማለት ነው። ምን ማለት ነው? ባጭሩ ወይ እኛ ወደ ጌታ እንሄዳለን ወይም ጌታ ወደ እኛ ምን ያደርጋል? ይመጣል። ከዘላለም አንጻር ሲታይ አሁን የምንኖረው 80፣ 90፣ 70 ዓመት ያን ያህል significant አይደለም ነው። ጌታ ምንድነው? ቅርብ ነው። ስለዚህ ጌታ ቅርብ ስለሆነ አትጨነቁ። ምንድነው ላለመጨነቅ ያስቀመጠልን ግን ስትራቴጂዎች አሉ። ያስቀመጠልን ምንድነው? ቁጥር 6 እና 7 ከጭንቀት በላይ ጸልዩ ነው የሚለን። በምንም አትጨነቁ፣ በምስጋና ጸልዩ ነው የሚለን ማለት ነው። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች ምን አታድርጉ፣ አትጨነቁ። በአንዳች የማንጨነቅበት ዋናው ስልት ምንድን እንደሆነ ሲነግረን በጸሎትና በምልጃ ከምስጋና ጋር ጉዳያችንን ለእግዚአብሔር ማቅረብ ስለምንችል ነው ማለት ነው። ጉዳያችን ትልቅ ይሁን ትንሽ፣ አሳሳቢ ይሁን ጊዜያዊ ይሁን ከባድ ይሁን ቀላል ይሁን ምን ይሁን በጸሎትና በምልጃ ማቅረብ እንችላለን። ጸሎት ማለት አጠቃላይ የጸሎት ሰው መሆን እንዳለብን ሲናገር፣ ምልጃ ደግሞ በጣም አጠንክረን በጉዳዩ ላይ እየቃተተን የምንጸልየውን አይነት ጸሎት ነው የሚያሳየው ማለት ነው። ግን መሆን ያለበት ከምስጋና ነው። ስናመሰግን ይለቀናል ማለት ነው። የሚያስጨንቀንን ነገር በቃ ልክ ለሰው እንደዚህ መስጠት ማለት ነው። የሚያስጨንቀንን ጉዳይ ይሄ እንደ ጭንቀት ከወሰዳችሁት አስተላልፈን ለእግዚአብሔር ቁጭ ማለት ነው የሚያስፈልገን ማለት ነው። የሚያስፈልገው ማለት ነው። ሌላ ነክቼ ነው ሌላ ቦታ። ትንሽ ታገሱኝ። እንትኔ Bible የማወጣበት እሱ ስለተነካ ነው። ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር አስታውቁ እንጂ በአንዳች ምን አታርጉ፣ አትጨነቁ ነው እያለን ማለት ነው። ያዕቆብ 5:8 ላይ ሲናገር እናንተ ደግሞ ምንድነው የማንጨነቅ ጌታ ቅርብ መሆኑን ስለምናውቅ ነው። ምን አለ ሲናገር፣ እዚህ ላይም ሲናገር እናንተ ታጉ ልባችሁን አጽኑ የጌታ መምጣት ቀርቧልና ይላል ማለት ነው። ጌታ ቅርብ ነው የሚለው ሐሳብ እንዳንጨነቅ የሚረዳን ነው። ያሳርፈናል። ከዚህ ውጣ ውረድ ያሳርፈናል። ከዚህ ኑሮ ውድነት ያሳርፈናል። ከዚህ ሰላም መጣታት ያሳርፈናል። በመስሪያ ቤት ላይ ካለ ስጋት፣ ስራዬን አጣለሁ ከሚል ስጋት ያሳርፈናል ማለት ነው። ስለ ልጆቻችን፣ ስለ ትምህርታቸው ስለምንጨነቀው ነገር ጭንቀት ሆኖ የሚያመጡ ብዙ ነገሮች አሉ። ዜናዎች፣ የምናያቸው ነገሮች፣ የምንሰማቸው ነገሮች ደስታና ሰላምን የሚፈጥሩ አይደሉም። ግን እኛ ምንድነው ምን ማድረግ ያለብን? በጸሎትና በምልጃ ከምስጋና ጋር ማቅረብ ነው የሚኖርብን ማለት ነው። ልንጨነቅባቸው የምንችላቸው ብዙ ነገሮች አሉ። ለምሳሌ ከሚያስጨንቁን ነገሮች መካከል ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብስ አትጨነቁ። ኢየሱስ እኮ ነው ያለ ይሄንን፣ ነፍስ ከመብል ሰውነትም ከልብስ አይበልጥምን ይላል። ኢየሱስ ክርስቶስ እኮ ስለምትበሉ ስለምትጠጡት አትጨነቁ፣ የሰማይ ወፎች እንደምመግባቸው እመግባቸዋለሁ ነው እያለን ያለ ማለት ነው። ኢየሱስ አይዋሽም። እንግዲህ እሱ አትጨነቁ ካለን አትጨነቁ ማለት ነው። በስጋ ስናስበው በጣም ከባድ ነው፣ ለእኔም ይከብደኛል። ግን መንገዱ ምንድነው? ሁለት ነገሮች እንድናስብ ነው የሚያስፈልገን ማለት ነው። አንደኛ ጌታ ቅርብ እንደሆነ፣ የመጨረሻው የሚደርስብን ሞት ነው፣ ወደ ጌታ እንደምንሄድ ካሰብን፣ ሁለተኛ ደግሞ እግዚአብሔር ደግሞ ዛሬም ጌታ ቅርብ ሆኖ ዛሬም ደግሞ ጸሎታችን የሚሰማ የሚመልስ እንደሆነ ተገኝተን ተገንዝበን ልዑል ታማኝ የተናገረውን የሚፈጽም የማይዋሽ አምላክ እንደሆነ ከገባን በማንነቱ ከታመነ ምንድን ነው የሚሆነው? በምስጋና ጸሎቶቻችንን ማቅረብ እንችላለን ማለት ነው። መዝሙር 145 ላይ መሄዳችሁ ስትመለከቱ ቁጥር 18 ላይ እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው ይላል። ስለዚህ እግዚአብሔር በማንነቱ ቅርብ ስለሆነ አለመጨነቅ እንችላለን ማለት ነው። መዝሙር 55:22 ላይም ሲናገር ትካዜህን በእግዚአብሔር ላይ ጣል፣ እርሱም ይደግፍሃል፣ ለጻድቁም ለዘላለም ሁከትን አይሰጠውም ይላል። በክርስቶስ ኢየሱስ ጸድቀናል። እኛ የእግዚአብሔር ጽድቆች ነን እኛ እንደሚናገረው ማለት ነው። አንደኛ ቆሮንቶስ 6:11፣ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ እንደሚናገረው ማለት ነው። ጌታ ኢየሱስ ክርስቶስ የኛ ጽድቅ፣ ጥበብ፣ ቤዛነት ሆኗል። ጸድቀን ታጥበናል ይላል ቆሮንቶስ 6 ላይ ቁጥር 11 ላይ። ስለዚህ እኛ ለጻድቁ እግዚአብሔር ሁከትን ሁልጊዜ ምን ያደርገውም አይሰጠውም ነው የሚለው። ትካዜህን ለእግዚአብሔር ማድረግ፣ ትካዜህን በእግዚአብሔር ላይ ምን አድርግ ነው የሚለው? ጣል ነው። የሚያሳዝንህ፣ የሚያሳስብህን፣ የሚያስጨንቅህን ነገር በእሱ ላይ ጣል ነው፣ ጸልዩ ማለት ነው። እርሱ ምን ያደርግሃል? ይደግፍሃል ነው የሚለን። አንደኛ ጴጥሮስ ላይም ሲናገር በአዲስ ኪዳን እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእሱ ላይ ጣሉት ብሎ ይነግረናል ማለት ነው። ቁጥር 7 ላይ ደግሞ አእምሮን ሁሉ ማለት እንደዚህ በምስጋና ስናቀርብ ማለት ነው። የሚያመሰግን ህይወት ሲኖረን ምንድነው የሚሆነው? አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችንና ሀሳባችን በክርስቶስ ኢየሱስ ይጠብቃል። ይጠብቃል የሚለው የግሪኩ term የወታደራዊ ቃል እንደሆነ ይናገራሉ። ማለት አንድ የተመሸገች ከተማን ወታደሮች እንደሚጠብቁ፣ ምንም አይነት አደጋ እንዳይደርስባት እንደሚጠብቁ ሁሉ የእግዚአብሔር ሰላም አእምሯችንና ልባችንን ሀሳባችንንም ልባችንን ሀሳባችንንም በክርስቶስ ኢየሱስ ምን ያደርጋል? ይጠብቃል። በክርስቶስ ኢየሱስ ነው፣ በእኛ አይደለም። በክርስቶስ ኢየሱስ ምን ያደርጋል? ይጠብቃል ማለት ነው። ግን አእምሯችንና ልባችን እንዲጠበቅ ማድረግ የሚገቡን ነገሮችን ቁጥር 8 ላይ ዘርዝሮ ነግሮናል። በቀረውስ ወንድሞች ሆይ እውነተኛ የሆነውን ነገር ሁሉ፣ ጭምትነት ያለበትን ነገር ሁሉ፣ ጽድቅ የሆነውን ነገር ሁሉ፣ ንጹሕ የሆነውን ነገር ሁሉ፣ ፍቅር ያለበትን ነገር ሁሉ፣ መልካም ወሬ ያለበትን ነገር ሁሉ፣ በጎነትም ቢሆን ምስጋናም ቢሆን እነዚህን አስቡ ይላል። ምንድነው የሚናገረው? ወንድሞች ሆይ እውነተኛ የሆነውን ነገር ማለት ነው። ጭንቀት እንዳይኖር፣ አእምሯችን የሚያልፍ ጭንቀት እንዳይኖር ምክንያቱ ምን እንደሆነ ሲነግረን እውነተኛ የሆነውን ነገር ማሰብ ማለት ነው። ጭምትነት ያለበትን ነገር ማሰብ ማለት ነው። ጽድቅ የሆነውን ነገር ሁሉ ማሰብ ማለት ነው። ንጹህ የሆነውን ነገር ሁሉ ማሰብ ማለት ነው። ፍቅር ያለበትን ነገር ሁሉ ማሰብ ማለት ነው። መልካም ወሬ ያለበትን ነገር ሁሉ፣ በጎነትም ምስጋናም ቢሆኑ እነዚህን አስቡ። ሰላምና ደስታ ከአስተሳሰባችን ጋር የተገናኘ ነገር ነው ነው የሚለን። የምናስበው ነገር ምን እንደሆነ ማታ ያደርጋል ማለት ነው። ሰው በልቡ እንዳሰበ እንደዚሁ ነው ይላል መጽሐፉና የምናስበው ውጤት ነን ማለት ነው። ስለዚህ እውነተኛ የሆነውን ነገር ማሰብ ይኖርብናል ማለት ነው። አቤቱ እንደዚህ ይላል መዝሙር 19:14 ላይ ረድኤቴ መድኃኒቴም የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ይላል።
እውነተኛ የሆነውን ነገር፣ እንደ ቃሉ የሆነውን ነገር መናገር መጀመር አለብን ማለት ነው። የምንሰማውን፣ የሚነገረውን ዜናውን ምናምን ነገር ሳይሆን ቃሉ የሚለውን ማለት ነው። ከምናየው ነገር በተቃራኒ እንኳን ቢሆን ቃሉ የሚለውን ነው ማለት ያለብን ማለት ነው። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ፍጹም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ይህ ዓለም እንደሚያስበው እኛ ማሰብ የለብንም ማለት ነው። አስተሳሰባችን ንጹህ እንዲሆን፣ እውነተኛ እንዲሆን ከተፈለገ አስተሳሰባችን ከዚህ ዓለም አስተሳሰብ የተለየ ሊሆን ይገባዋል ማለት ነው። መዝሙር 119 ቁጥር 97 ሲናገር ደግሞ አቤቱ ሕግህን እንደምን ወደድኩ፣ ቀኑ ሁሉ እርሱ ትዝታዬ ነው ይላል ማለት ነው። አእምሯችን በቃሉ መታደስ አለበት ማለት ነው። ቀኑን ሙሉ ትዝታችን ሊሆን የሚገባው ቃሉ ነው መሆን ያለበት ማለት ነው። ቃሉን ልንወደው ምን ያደርጋል? ያስፈልጋል ማለት ነው። ቃሉን ደግሞ ምን ማድረግ አለብን? ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ብሎ ያዕቆብ 1:22 ላይ ይነግረናል። ቃሉን የምናደርግ መሆን መቻል አለብን ማለት ነው። ሰላም አስተሳሰባችን የሚመጣው ከቃሉ ስለሆነ ማለት ነው። ምን አለው የኢያሱን ሙሴ እንትን አሉ፣ የዚህ ሕግ መጽሐፍ እግዚአብሔር ማለት ነው። የዚህ ሕግ መጽሐፍ ከአፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አስበው፣ የዚያን ጊዜ መንገድ ይቀናልሃል፣ ይከናወናልሃል። አስተሳሰባችን በቀንና በሌሊት አስበው የተባልነው የእግዚአብሔርን ቃል ነው ማለት ነው። ስለዚህ ደስተኛ ለመሆን፣ አእምሮን ሁሉ የሚያልፍ ሰላም እንዲኖረን፣ ደግሞም ጸንተን እንድንቆም፣ ከሰዎች ሁሉ ጋር ሰላም እንዲኖረን ከተፈለገ አስተሳሰባችን ላይ ምን ማድረግ አለበት? መሰራት አለበት። አስተሳሰባችን ምን መሆን አለበት? እውነተኛ መሆን አለበት። እውነተኛ የሆነው እውነት መስፈርቱ የእግዚአብሔር ቃል ነው። ጭምትነት ያለበትን መሆን አለበት። ጽድቅ የሆነውን የእግዚአብሔር ስታንዳርድ ማለት ነው። በእግዚአብሔር ስታንዳርድ ማለት እግዚአብሔር የሚቀበለው ማለት ነው። ንጹህ የሆነውን ነገር መሆን አለብን ማለት ነው። ፍቅር ያለበትን፣ ከሰዎች ጋር የሚያስማማ ነገር፣ የሚያጣላ ነገር ሳይሆን ማለት ነው። መልካም ወሬ ያለበትን ዜናዎች በሙሉ፣ ዜና የሚሰራ ያው ክፉ ነገሮች ላይ ማለት ነው። በዓለም ላይ አሁን ሁሉም መዓት አውሮፕላኖች ተነስቶ ይበራሉ። ስለዚህ ተነስቶ ስለሚበሩት አውሮፕላኖች ጋዜጠኞች አይጽፉልንም። አንድ አውሮፕላን ግን ወደቀ ሲባል መውደቁን ግን ይዘግቡታል። ያለው ዜና ያለው ወሬ negative ነገር ነው የሚነግረን ማለት ነው። ስለዚህ የምናወራው ነገር መልካም ወሬ መሆን አለበት ማለት ነው። በጎነትም ቢሆን ማለት ነው። በጎነት ምስጋናም ቢሆን እነዚህን አስቡ። ሰላምና ደስታ ከአስተሳሰብ ጋር ነው። ራስን train ከማድረግ ጋር የሚመነጩ ነገሮች ናቸው ማለት ነው። ነገሮች ናቸው ማለት ነው ማለት ነው። ስለዚህ በቁጥር 8 እና በ9 ያየነው ምንድነው? አሁን ይሄ ምንድነው? እውነተኛ የተከበረን ነገር ማሰብ ማለት ነው። እነዚህ ነገሮች እንደ ቡቃያ በአእምሯችን ውስጥ ማደግ ይጀምራሉ ማለት ነው። በህይወታችን ላይ መታየት ይጀምራሉ ማለት ነው። አስተሳሰባችን ሲቀየር ነገሮች እየተቀየሩ ምን ያደርጋሉ? ይመጣሉ ማለት ነው። ስለዚህ የምናዳምጣቸው ሚዲያዎች ማጣራት ይኖርብናል ማለት ነው። ስለዚህ ቃሉን ወደ ውስጣችን በየሳምንቱ አንድ ጥቅስ ሊሆን ይችላል፣ በቀን ሊሆን ይችላል። ብቻ ከቃሉ ጋር ግንኙነት ልናደርግ ምን ያደርጋል? ያስፈልጋል ማለት ነው። አስተሳሰባችን ትክክል መሆን አለበት ማለት ነው። ሰላማዊና ደስተኛ አእምሮን የሚያልፈው ሰላም አእምሯችን የሚጠብቀው በሀሳባችን በኩል ማለት ነው። በአስተሳሰባችን በኩል ማለት ነው። ወታደሮች ከተማን እንደሚጠብቁት አእምሯችን የሚጠበቀው በአስተሳሰባችን በኩል ነው ማለት ነው። በአስተሳሰባችን በኩል ነው ማለት ነው። ከዛ ቁጥር 9 ደግሞ የሚለን ምንድነው? Okay፣ ቁጥር 9 ደግሞ ከኔ የተማራችሁትን ማሰብ ብቻ ሳይሆን ከኔ የተማራችሁትን፣ የተቀበላችሁትን፣ የሰማችሁትም፣ ያያችሁትንም እነዚህን አድርጉ፣ የሰላም አምላክ ከእናንተ ጋር ይሆናል ይለናል። ማሰብ ብቻ ሳይሆን አድርጉም ይላል።
ከጳውሎስ የተማሩት አለ፣ ትምህርት አለ ማለት ነው። Practically የተማሩት በየቀኑ ያስተማራቸው ትምህርት አለ። ከዛ የተቀበሉት ደግሞ አለ፣ የሚቀበሉት አለ። ከመጽሐፍ ሲያነቡ በራእይ በተለያየ ነገር የሚቀበሉት አለ ማለት ነው። የሰሙት ከተለያየ ስብከቶች የሚሰሙትም ማለት ነው። ያዩት ደግሞ ታምራቶች ሊሆን ይችላል። ያዩት እነዚህ ምን አድርጉ አዩ አድርጉ ነው የሚለው። ያኔ የሰላም አምላክ ከእናንተ ጋር ይሆናል ነው የሚለው። የክርስቶስ ኢየሱስ ሰላማችን ነበር የሚጠብቀው። አሁን ደግሞ አስተሳሰባችን ሲቀየር ምንድነው የሚሆነው? ራሱ የሰላም አምላክ ከእግዚአብሔር ከኛ ጋር ይሆናል። ከእሱ ጋር የሚስማማ ሐሳብ ባሰብን ቁጥር እግዚአብሔር ሰላሙን በሕይወታችን ላይ ያፈሰዋል ማለት ነው። መሆን አለበት ማለት ነው። ቁጥር ከ10 እስከ 13 በክርስቶስ ኢየሱስ ስለመርካት የሚናገር ነው ማለት ነው። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ ያጣችሁ እንጂ ማሰብስ ታስቡ ነበር ይላል። አሁን ከጊዜ በመካከል ግንኙነታቸው ተቋርጦ እንደነበረ ማየት ትችላላችሁ። ምናልባት ሁኔታዎች አልፈቀዱላቸው ወይም የሰላም መታጣት ሊሆን ይችላል፣ ወይም ደግሞ ጳውሎስ የት እንዳለ address ማድረግ እንዴት እንደሚጎበኙት ብቻ የሆነ የራሳቸው ምክንያት ነበራቸው ማለት ነው። ግን አሁን ጳውሎስ በሮም እንዳለ ካወቁ በኋላ በአፍሮዳይጦስ በኩል ስጦታ ሰጥተውት ነው ይህን መልእክት ተመልሶ አፍሮዳይጦስ መልእክቱ ይዞ ሲመጣ ነው። እና አሁን ስጦታውን ከተቀበለ በኋላ ነው ስለሱ ማሰብ ስለጀመሩ አልተቃወማቸው። ለምን ዘገያቸው አላላቸውም። ምንድነው የሚላቸው ነገር? ከጊዜ በኋላ ከተወሰነ ጊዜ በኋላ ማለት ነው እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል አላቸው። ደስ ይለኛል ነው ክፍሉ። ጊዜ አጣችሁ እንጂ ማሰብ ታስቡ ነበር ይላል። ይህንን ስል ስለ ጉድለት አልልም ነው የሚላቸው። ስለ ጉድለት አልልም፣ የምኖርበት ኑሮ ይበቃኛል ማለትን ተምሬያለሁ ነው የሚለው። በስጦታ ተቀብያለሁ አይደለም የሚለው። በመከራ ውስጥ ነው የሚያልፈው። ጳውሎስ ሕይወት ያስተምሮታል፣ ኑሮ ያስተምሮታል። የተለማመደው ነገር አለ። ምን ረክቻለሁ፣ ምንም ኑሮ ይበቃኛል ብሎ ምን ያደርጋል? ይበቃኛል እኮ ማለት ረክቷል ማለት መርካታ ማለት ነው። ረክቻለሁ። ይሄ አሁን የእርካታ ክፍል ነው። የሰላምን የደስታን አይተናል። ሁልጊዜ በጌታ ደስ ይበላችሁ የሚለው አሁን አእምሮ የሚያልፈው ሰላም ይጠብቃችኋል። ሰላምን አይተናል። አሁን ደግሞ ስለ እርካታ ነው የሚናገረው ክፍል ነው ይሄ። በክርስቶስ ምን ማድረግ መርካት የሚናገር ክፍል ነው። አሁን ከቁጥር 10 እስከ 13 የምናየው ማለት ነው። ግን ይሄንን የተማረው በመማር ነው። ይህንን ስል ስለ ጉድለት አይደለም ማለት ነው። አሁን ለኔ ማሰብ ጀምራችኋል፣ ስጦታ ስለሰጣችሁኝ አመሰግናለሁ ካለ በኋላ አሁን ግን ይሄን የምነግረው ስለ ጉድለት አይደለም ማለት፣ ስለ ቸገረኝ ብቻ አይደለም ማለት፣ ስለ ቸገረኝ አይደለም አላቸው። የምኖሩበት ኑሮ ይበቃኛል ማለት ምን አድርጌያለሁ? ተምሬያለሁ። በምኖሩበት ኑሮ እርካታ አለኝ ነው የሚለው ማለት ነው። የሚኖረው ኑሮ ምን አይነት እንደሆነ ሲናገር መዋረድን አውቃለሁና መብዛትንም አውቃለሁና በእያንዳንዱ ነገር በነገርም ሁሉ መጥገብና መራብን መብዛትና መጉደልንም ተምሬያለሁ እኮ ነው የሚለው። ተምሬያለሁ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ይላል። ይሄ ጥቅስ በተሳሳተ መንገድ የሚጠቀስ አውቃለሁ። ለሁሉም ነገር ኃይል እግዚአብሔር ይሰጠኛል በሚል እንደሚጠቀስ አውቃለሁ። ግን ይሄ በአውዱ በዚህ አውድ ስንመለከተው በ11 እና በ12 ላይ እንደሚናገረው በጉድለትም በሙላትም በማጣትም በማግኘትም በችግርም በደስታም በመከራም መርካት እችላለሁ ነው። መርካት የቻልኩት ጎደሎም ሆኜ ማመስገን የቻልኩት በክርስቶስ ኃይል ነው። ኃይል በሰጠኝ በክርስቶስ ነው እያለ የሚለው። ኃይል በሚሰጠኝ በክርስቶስ አሁን ባለኝ ኑሮ መርካት እችላለሁ ነው የሚለው። እኛንም የሚለን ዛሬ በምንም አይነት ሁኔታ ውስጥ ልትሆኑ ትችላላችሁ። እንዴት እንደምትኖሩ አላውቅም። አንዳንዴ አሁን ባላችሁበት ብዙ የጎደላችሁ ነገር ሊኖር ይችላል። አንዳንዶቻችሁ ነገር ሁሉ ሞልቶላችሁም ሊሆን ይችላል። አንዳንዶቻችሁ በጤንነት ልትሆኑ ትችላላችሁ። አንዳንዶቻችሁ በህመም ውስጥ ልትሆኑ ትችላላችሁ። የሚያሳስባችሁ ነገሮች ሊኖሩ ይችላሉ። ግን ተምሬያለሁ መማር ነው፣ ልምድ ነው፣ በልምድ ነው መልመድ አለ። በራሳችን ማስለመድ ይኖርብናል ነው። ምን አድርገን አስተሳሰባችን በመቀየር እውነተኛ የሆነውን ጽድቅ የሆነውን ገርነት ያለበትን መልካም ወርቅ ያለበትን የመሳሰሉትን በማሰብ ራስን በማስለመድ ማለት ነው። ነገሩ በማስለመድ ሰው እንደሚያስበው እንደዛው ስለሆነ ባለን ኑሮ መርካት መለማመድ አለብን ማለት ነው። ሁኔታዋን ይቀይረዋል፣ ባለጸጋ ያደርግሃል አይደለም ቢለው ጳውሎስ እኮ ተቸግሮ ነው አሁን ባለጸጋ ስለሆነ አይደለም፣ ተቸግሮ ነው፣ እርዳታ አስፈልጎት ነው ከነዚህ ከፊልጵስዩስ ሰዎች ገንዘብ እየተላከለት ያለው። ግን ምንድን ነው ያለው? ረክቻለሁ ነው የሚለው። ረክቻለሁ ነው የሚለው። እሱ አስተሳሰቡን ስለቀየረ በእሱ ላይ እንኳን ችግር ለማምጣት የሚሰብኩትን ወንጌል ስለተሰበከ መሰበኩን ብቻ ነው። Negative part ኡን ነው፣ ወንጌል መሰበኩን ነው የሚለው። እስራቱን ለወንጌል መስፋፋት ነው ብሎ ነው የሚያምነው። ታስሮ ተጠርቆ በወህኒ ሲጣል መዘመር ነው። ስለዚህ ለአንድ ሰውም ሆነ ለአንድ ክርስቲያን እስከ መጨረሻው እንዲጸና ሶስት ነገሮች በዚህ ክፍል ውስጥ ያስፈልጉታል ነው። አንደኛው ደስታ ያስፈልገዋል፣ ሁለተኛው ሰላም ያስፈልገዋል፣ ሶስተኛው ደግሞ ባለው መርካት አለበት ነው ዛሬ የሚናገረው ማለት ነው። ይህንን ደግሞ ኃይል በሚሰጠው እንደሆነ ይናገራል። መዝሙር 23 ላይ እግዚአብሔር እረኛ ነው የሚያሳጣኝ የለም ይላል። እግዚአብሔር የሚያሳጣን ነገር የለም። እንግዲህ ዛሬን ኖረን ነው ዛሬ በህይወት ያለ ነው። እግዚአብሔር እያኖረን ነው ማለት ነው። ወደፊትም እንግዲህ ተስፋ የምናደርገው እሱን ነው ማለት ነው። ዕብራውያን 13 ቁጥር 5 ላይም ደግሞ ሲናገር አካሄዳችሁ ገንዘብን ያለመውደድ ይሁን ይለናል። ያላችሁ ምን ያድርግ ይብቃችሁ፣ እርሱ ራሱ አልለቅህም ከቶ አልተውህም ብሏልና ይላል። እግዚአብሔር እንግዲህ አሁን በቃሉ አልተውህም አልተውህም ይላል። ያላችሁ ይብቃችሁ ይላል። ደሞዜ እኮ ትንሽ ነው፣ ገቢ ምናምን ልትሉ ትችላላችሁ፣ የቤት ኪራይ ምናምን ልትሉ ትችላላችሁ። ለሱ ነው ምን አለ ሲናገር የሚያሳስባችሁን የሚያስጨንቃችሁን በጸሎትና በምልጃ ከምስጋና ጋር አቅርቡ። ምን እግዚአብሔር አልጥልህም አልተውህም ማለቱን ስለማትተወኝ ስለማትጥለኝ አመሰግንሃለሁ፣ ስለዚህ የቤት ኪራይን ክፈልልኝ ብለን መጸለይ እንችላለን። ትንሽም ይሁን ትልቅ ጉዳይ ማቅረብ እንችላለን ማለት ነው። ሌላው ደግሞ ጌታ ቅርብ ነው። ጌታ ቅርብ ነው። ዛሬ በሁኔታዎቻችን ቅርብ ነው። ነገም ደግሞ ጌታ ይመጣል። ስለዚህ መርካት ከክርስቶስ ኃይልን በሚሰጥን በክርስቶስ ባለን ኑሮ መርካት እንችላለን ማለት ነው። ቁጥር 14 እስከ 20 ደግሞ የሚነግረን በልግስናና አቅርቦትን ነው ማለት ነው የሚናገረው። ቁጥር 14 እንደዚህ ይላል፣ ሆኖም በመከራዬ ከኔ ጋር ስለተካፈላችሁ መልካም አደረጋችሁ ነው የሚላቸው። የፊልጵስዩስ ሰዎች ሆይ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣሁ ጊዜ ከእናንተ ጋር ብቻ በቀር ሌላ ቤተክርስቲያን በመስጠትና በመቀበል ስሌት ከእኔ ጋር አልተካፈለችምና እናንተ ደግሞ እንዳልተካፈላች እናንተ ደግሞ ታውቃላችሁ አለ። ስለ ስጦታ ነው፣ ስለተሰጠው ስጦታ ነው የሚናገረው። በተሰሎንቄ እንኳን ሳለሁ አንድ ጊዜና ሁለት ጊዜ ያስፈለገኝን ስለረዳችሁኝ ሰዳችሁልኝ ነበር፣ ያስፈለገኝን ሰዳችሁልኝ ነበር። በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም፣ ኑሮ ይበቃኛል የሚል ነው እሱ። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ አላቸው ማለት ነው። አሁንም በአፍሮዲጡ በኩል ነበር የላኩለት ማለት ነው። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል። ለአምላካችን ለአባታችን እስከ ዘላለም ድረስ ክብር ይሁን አሜን ይላል። ይሄ ክፍል ከቁጥር 14 እስከ 20 ስለ ልግስናና ስለ አቅርቦት ነው የሚናገረው። ስለሰጡት ያመሰግናል ጳውሎስ። በመካፈላችሁ መልካም አደረጋችሁ ነው የሚላቸው። እንድንሰጥ እግዚአብሔር ይፈልጋል። ስንሰጥ የተወደደ መዓዛ ያለው ሽታ አድርጎ እግዚአብሔር እንደሚቀበል በብሉይ ኪዳን የነበረውን መስዋዕት እንደሚቀበለው ስጦታችን ይቀበለው ማለት ነው። ለድሃ ለሌሎች ላጡ ስንቆረስ እግዚአብሔር ምንድን ነው የሚለው? የመዓዛ ሽታና የተወደደ መስዋዕት የሚሆን ለእግዚአብሔር ደስ የሚያሰኘው ስጦታችሁን ነው የሚለው። ከአፍሮዳይስ ተቀብዬ ተሞልቻለሁ ይላል። ምን ስጦታ ስንሰጥ፣ ለቤተ ክርስቲያን ስንሰጥ፣ ለሰዎች ስናካፍል፣ ለሚያምኑ ይሁኑ ለማያምኑ፣ ለማንም ለተቸገረ ስናካፍል እግዚአብሔር የሚያየው የመዓዛ ሽታና የተወደደ መስዋዕት አድርጎ ነው። ለእግዚአብሔር ደስ የሚያሰኝ ስጦታ መሆኑን ማወቅ መቻል አለብን ማለት ነው። ስለዚህ መስጠት ይጠበቅብናል ማለት ነው። መስጠት ይኖርብናል ማለት ነው። ስለዚህ በመስጠት ተባዝቶ ይመለሳል ማለት ነው።
እና የሚያገለግሉ ሰዎችን፣ የአገልግሎት ስራዎችን መርዳት፣ በአቅርቦት መታመን ይኖርብናል ማለት ነው። ስጦታ መስጠት በጣም አስፈላጊ ነገር ነው ማለት ነው። ስጦታ መስጠት በጣም አስፈላጊ ነው። አካሄዳችን ገንዘብን ያለመውደድ መሆን አለብን። ያለንን ግን ማካፈል ደግሞ ከኛ ይጠበቃል። ከክርስትና መገለጫው ነው ማለት ነው። እንደ ብርሃንና እንደ ጨው የምንታይበት አንዱ መንገዳችን ነው ማለት ነው። ቁጥር 21 ጀምሮ ደግሞ ለቅዱሳን ሁሉ በክርስቶስ ኢየሱስ ሰላምታ አቅርቡ ይላል። የመጨረሻው part ነው ይሄ። ከኔ ጋር ያሉት ወንድሞች ሰላምታ ያቀርቡላችኋል ይላል። ለቅዱሳን ሁሉ ይልቁንም ከቄሳር ቤት የሆኑ ሰላምታ ያቀርቡላችኋል ማለት ነው። እሱ ራሱ ለኔ መልካም ነው ያለው እዛ ላይ ለወንጌል መስፋፋት ነው ያለው። እዛ በመታሰሩ የቄሳር ሰዎች እንግዲህ የቅርብ ሰዎች ሳይቀር ወንጌል ደርሷቸዋል ማለት ነው። ቤተ መንግስት ሳይቀር እግዚአብሔርም ደግሞ ሲናገረው ጳውሎስን በሐዋርያት ሥራ ምዕራፍ 27 ላይ ለቄሳር ትመሰክራለህ፣ ስለዚህ ከአንተ ጋር የነበሩት 176 ነፍሶች አይጠፉም ብሎ በመላኩ በኩል ቃል እንደገባለት ለቄሳር መስክሮ የቄሳር ቤተሰቦችም እንደዳኑ ማየት ትችላላችሁ ማለት ነው። ቁጥር 23ም የጌታ ኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን አሜን ብሎ ክፍሉን ይጨርሳል ማለት ነው። የቁጥር 22 ላይ ግን ያለው የቄሳር ሰዎች ስላወቁ ጳውሎስ ምዕራፍ ሐዋርያት ሥራ ምዕራፍ 28 ቁጥር 30 እና 31 ላይ በነፃነት እንዲያገለግል እድል እንደሰጠው ማየት ትችላላችሁ። ጳውሎስ በተከራየው ቤት 2 ዓመት ሙሉ ተቀምጦ ወደ እርሱም የሚመጡን ሁሉ ይቀበል ነበር ማለት ነው። ነፃነትን አግኝቶ ነበር ከነዚህ ሰዎች የተነሳ ሁኔታዎችን አመቻቹለት ይመስላል ማለት ነው። ማንም ሳይከለክለው የእግዚአብሔርን መንገድ ማለት ማንም ሳይከለክለው ማለት እኮ የቄሳር ሰዎች የሚከለክሉት የቄሳር ሰዎች ነበሩ። እነሱ ግን መከልከል አቁመው ነበር ማለት ነው። የእግዚአብሔርን መንግስት እየሰበከ ስለ ጌታ ስለ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበረ ማለት ነው። ስለዚህ ስናጠቃልል የዛሬ ማጠቃለያው በፊልጵስዩስ ምዕራፍ 4 ከ1 እስከ 23 ላይ እግዚአብሔር በጳውሎስ በኩል የተናገረን እንድንጸና ነው። ጸንተን እንድንቆም ነው። ከሐሰተኛ ትምህርት ከሚመጣ ነገር ጸንተን እንድንቆም፣ የጌታን የሰማያዊ ዜጋ እንደሆንን ሀገራችን በሰማይ እንደሆነ የተወራረደው ሰውነታችን እንደሚቀየር በማሰብ ጸንተን መቆም እንዳለብን ነው። እነዛ ሰዎች እንደ ሁለት ሴቶች ተስማሙ ብሎ እንደተናገረው በሰላም በመተባበር እንድንኖር ነው የሚነግረን ማለት ነው። ቁጥር ነው 2 3 ላይ እንደሚናገር 2 እና 3 ላይ ማለት ነው። ከዛ ቁጥር 4 ላይ በጌታ ደስ እንዲለን በምንም አይነት ሁልጊዜ ማለት ነው ደስ እንዲለን ይናገራል ማለት ነው። ከዛ በሚያስጨንቀን ነገር ሁሉ በጸሎትና በምልጃ ከምስጋና ጋር መጸለይ እንዳለብን እና የምናስባቸው ደግሞ ሐሳቦች እውነተኛ የሆኑ ጽድቅ ያለባቸው፣ መልካም ወሬ ያለባቸው፣ ቅንነት ያለባቸው፣ ጭምትነት ያለባቸው ሆነ አስተሳሰባችን በትክክለኛ ነገር ላይ ስናረገው እሱን ስናለማምደው ብቻ ሰላምና እርካታን ደስታን ልንለማመድ እንደምንችል ነው ዛሬ የተማርነው ማለት ነው። አስተሳሰባችን matter ያደርጋል ማለት ነው። እና ከኔ ቁጥር 9 ላይ ከኔ የተማራችሁትን የሰማችሁትን ያያችሁትን እሱን አድርጉ ይላል። Theory ብቻ መሆን የለበትም ማለት ነው። ዛሬ ምንድነው የምናደርገው ማለት ነው። ከዛሬ ጀምሮ የምንሰማውን መለየት አለብን ማለት ነው። የምንሰማውን ዜና መለየት አለብን ማለት ነው። የምናወራውን ነገር መጠንቀቅ አለብን ማለት ነው። የምናስበውን ሐሳብ በቁጥር 8 መሰረት መቃኘት አለብን ማለት ነው። ከዛ በኋላ ደግሞ አሁን ባለን ኑሮ እግዚአብሔር አሁን በሰጠን ኑሮ መርካት መቻል አለብን። በጉድለትም እንኳን ቢሆን ማለት ነው። በህመም ውስጥ እንኳን ብንሆን ያለኝ ይበቃኛል፣ ጌታ አንድ ቀን ይመጣል፣ ጌታ ቅርብ ነው ብለን መርካት ይኖርብናል። ከዛ ለሌሎች ደግሞ ያለ ነገር ማካፈል እንዳለብን ነው ዛሬ የተማርነው ማለት ነው። ሁሉም እንግዲህ የሚሆነው በክርስቶስ እንድንፈጽም ይጠራናል። ሁሉንም ደግሞ የምንችለው ኃይልን በሚሰጠን በክርስቶስ እንደሆነ ይናገራል ማለት ነው። እግዚአብሔር እንግዲህ ስለነበረን እግዚአብሔርን አመሰግናለሁ። ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር በነገር ሁሉ ይባረካችሁ። እግዚአብሔር አባት ደግሞ ይህንን የዛሬውን ትምህርት በውስጣችን እንዲያሰርጽ ጸሎቴ ነው። ስለነበረን ጊዜ ተባረኩ። እግዚአብሔር ይባርካችሁ። በኢየሱስ ክርስቶስ ስም ጸለይ ጨረስን። ተባረኩ። አሜን።